ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የማስተምራችሁ ስልካችሁን ትንሽ ፈጠን የምታደርጉበት way ነው ማሳያችሁ። ለስልክ ጠቃሚ ነው ብዬ የማስበው ነገር ይመስለኛል። ከጠቀማችሁ ያው ይሄን ቪዲዮ like በማድረግ፣ share በማድረግ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ ቪዲዮ። በመጀመሪያ የምናደርገው ስልካችን ላይ setting ላይ ነው የምንገባው። Setting ላይ እንገባለን። Developer option የሚባል አለ። Developer option ማለት developer ስትሆኑ፣ ማለት programming ምናምን የሆነ ሶፍትዌሮች ምናምን ስትሰሩ ስልካችሁ ላይ አንዳንዴ test ታደርጋላችሁ። ለምሳሌ እኔ አሁን የሞባይል application ብሰራ mobile application ስልኬ ላይ መሞከር እችላለሁ እና እሱን ነው መጀመሪያ ለ developer ኦች ተብሎ ስልክ ላይ built-in የተደረገ አለ። ራሱን የቻለች አንድ sub system አለች እና እሷን ነው open የምናደርገው መጀመሪያ ማለት ነው። ስልክ ላይ ያለች ነች። ከዛ በኋላ እንዴት ስልካችሁን ትንሽ ፈጣን የምናደርግበትን way ነው የምናየው ማለት ነው። About phone የሚል አለ። መጨረሻ ላይ ስልካችሁ ላይ ወርዳችሁ about phone ታገኛላችሁ። ማንኛውም ስልክ ላይ build number የሚል፣ about phone ላይ build number የሚል ታገኛላችሁ። እዚህኛው ላይ ግን software information የሚል አለ እዚህ ጋር እንደምታዩት፣ እሱ ላይ click ታደርጋላችሁ። ከዛን እዚህ ጋር build number የሚል አለ እንደምታዩት። Build number ን ስንቴ ትነካላችሁ ማለት ስድስቴ ጠቅ ጠቅ ስታረጓት ራሷ count ታደርጋለች 0 እስከሚደርስ ድረስ ማለት ነው። ስለዚህ build number የሚለውን click አደርጋለሁ ስድስቴ። አሁን developer option ኑ on ሆኗል ማለት ነው። ወደኋላ ስመለስ developer option ኑ on ሆኖ አገኘዋለሁ ማለት ነው። ከዚህ ከ about phone በታች developer option የሚል መጥቷል ማለት ነው። ስለዚህ እዛ ላይ ነው click የምናደርገው። Developer option ላይ ገብተን ወደ ታች እንወርዳለን። ከዛን አኒሜሽኖች ነው ማሳያችሁ። ይሄ በጣም ስልካችንን ፈጣን የምናደርግበትና እንደዛውም በጣም ቀስ እያለ የምንጠቀምበት way ነው። የመጀመሪያው window animation scale የሚል አለ። ወደ ታች ስትወርዱ እዚህ ጋር drawing የሚል በታች ያለ ነው። Window animation scale የሚባለው እሱ ላይ click ታደርጋላችሁ። አሁን በ 1x አለ፣ 1.5x ምናምን እያለ ይሄዳል እንደምታዩት ማለት እስከ 10 ምናምን አለ፣ አምስት አለ፣ ሁለት አለ፣ 1.5 አለ። አሁን ለምሳሌ ይሄንን ስልክ 2x ባረገው፣ 2x ላርገው፣ 2x ላርገው፣ 2x ሳረገው አሁን 2x ሆኗል። እና 2x ራሱን አሁን window animation scale የሚለውን ራሱን click ሳረገው ታዩታላችሁ ልዩነቱን አያችሁታ። ቀስ እያለ ነው። አሁን 0.5x ላይ ላርገው፣ አምስት ላይ ላርገው፣ የመጀመሪያ .5x የሚለው ላይ እሱ ላይ ላርገው። ከዛን አሁን ደግሞ window animation scale የሚለውን ድጋሚ ልንካው። አያችሁታ ፍጥነቱ እንደዚህ ይፈጥናል ማለት ነው። ይሄ ነው የመጀመሪያው። ሁለተኛው ደግሞ እዛው ቀጣይ ላይ transition animation scale የሚባል አለ። ይሄ ደግሞ transition ኖች ላይ ነው የሚሰራው። ለምሳሌ ይሄ transition animation scale ኡን ለምሳሌ 1x ላይ ነው ያለው። አሁን 1x ላይ ነው፣ 1x ላይ ነው ያለው። ስለዚህ ዝም ብዬ 5x ላድርገው ማለት 5x የሚለው ላይ click አደርጋለሁ። አሁን ታዩታላችሁ እንደዚህ ስነካ አሁን ለምሳሌ transition ኑ ላይ ማለት ነው ወደኋላ ስመለስ አያችሁታ ቀስ እያለ ነው እንትን የሚለው ማለት ነው። አሁን ተመልሼ እዛ ጋር ይኸው በጣም ቀስ እያለ ነው። አሁን እዛ ጋር ልምጣና ተመልሼ እዛ ጋር ላስተካክለው። Transition animation scale ላይ ልምጣና እዚህ ጋር አሁን 5x ነው አይደለ? እሱ ላይ click አርግቼ .5x ላይ ላርገው። ከዛ በኋላ ወደ ኋላ ስመለስ አያችሁታ ፍጥነቱ እንደዚህ ይፈጥናል ማለት ነው። ስልካችሁ እንደዚህ ፈጣን ይሆናል ማለት ነው፣ ይህን ስታስተካክሉት ማለት ነው። ሶስተኛ የመጨረሻው ደግሞ እዛው drawing ላይ ነው ከታች ማለት ነው። Animators duration scale የሚለው አለ። Animation duration scale የሚለው ደግሞ ታዩታላችሁ። እሱ ላይም click ላድርግና ዝም ብዬ ይሄንንም 5x የሚለውን ልጫን። ከዛ በኋላ ታዩታላችሁ 5x ሆነ አይደለ? ወደ ኋላ እንመለስ። አሁን ለምሳሌ እንደዚህ አኒሜሽኖች ሲሆኑ አያችሁታ፣ አያችሁታ ምን ያህል እንትን አኒሜሽን ለማምጣት እንትን እንደሚል ወደዚህኛው ስታደርጉ ይታያል ምን ያህል ደቂቃ እንደሚወስድ ማለት ነው። ስለዚህ አሁን እሱን ሳስተካክለው ታዩታላችሁ አኒሜሽኑ ምን ያህል ፈጣን እንደሚሆን ማለት ነው። እዛው ጋር ልመለስና ማለት ነው እዚህ ጋር animator duration scale አሁንም ድጋሚ ነካዋለሁ። ከዛን 2x፣ 5x፣ 5x ያረኩት .5x ላርገው፣ .5x አረኩት። አሁን .5x አርግቼው እንየው። እንደዚህ ስናደርገው አያችሁታ ፍጥነቱ transition ሲያደርግ ማለት ነው በጣም ፈጣን ነው። እና ይሄን ነው የሚመስለው የዛሬ ትምህርቴ። ለዚህ ቻናል አዲስ ሆናችሁ ቻናሌን subscribe አድርጉ፣ እንዲሁም like በማድረግ ቪዲዮን እንድታበረታቱኝ ጠይቃችኋለሁ። Comment ም ስጡኝ። ስለተከታተላችሁኝ አመሰግናለሁ።